የተወደዳችሁ የአባቴ ብሩካን እንደምን አላችሁ? ዛሬ እንደው አንድ ነገር በልቤ ሞላና share ላርጋችሁ ብዬ ነው። ምን ሳስብ ነበር ዛሬ፣ አንዳንድ ጊዜ ከ Bible study ይልቅ life study አይረሳም። ብዙ ከተማርናቸው በቃል በ Bible study ከተማርናቸው ትምህርቶች ይልቅ እግዚአብሔር በ life የሚያስተምረን ነገር በፍጹም አንረሳውም። አንድን ሕፃን ልጅ baby ሻማ እፉ ነው ከምትሉት ይልቅ አንድ ጊዜ ለቃችሁለት ያ እሳት ከነካው በኋላ ደግሞ እሱ ነው እፉ የሚላችሁ። ምክንያቱም እፉ ከሚለው Bible study ወይም ንግግር ይልቅ በድርጊት የነካውና ያቃጠለው ያ ነገር ሁል ጊዜ lesson ሆኖለት ይኖራል። መጽሐፍ ቅዱስ በመዝሙር ምዕራፍ 25 ቁጥር 12 እና 13 እንደዚህ ይላል፣ እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ያስተምረዋል፣ ነፍሱም በመልካም ታርፋለች፣ እሱም ምድርን ይወርሳል እያለ ይናገራል። እና እግዚአብሔር ሊያስተምራችሁ ሲነሳ በአንድም በሌላም ነው የሚያስተምራችሁ። አንዳንድ ጊዜ በሰዎች ያስተምራችኋል፣ አንዳንድ ጊዜ በሁኔታ ያስተምራችኋል፣ አንዳንድ ጊዜ ደግሞ በቃል ያስተምራችኋል። እማትረሱት ግን የትምህርት አይነት ምንድን ነው ካላችሁኝ፣ በህይወት ካስተማራችሁ ነው። በህይወት ካስተማራችሁ፣ በከባድ challenge ውስጥ አሳልፎ ካስተማራችሁ አይገርምም፣ አትረሱትም። ለዚህ ነው ከ Bible study ይልቅ life study አይረሳም። እግዚአብሔርም ደግሞ እኛን በሚገባን ቋንቋ በሚያሳልፈን መንገድ ነው የሚናገረንና የምታልፉበትን መንገድ አሁን ለምሳሌ ዳዊት ብዙ lesson ኦቹ የሚያልፍባቸው ጎዳናዎች ዝማሬ ይሆናሉ፣ ትምህርት ይሆናሉ። እና ለምን እንደዚህ ሆነ ብላችሁ አታጉረምርሙ። ከዛ ውስጥ ግን ትምህርት አውጡበት፣ ጥበብ አውጡበት፣ ዝማሬ አውጡበት። እግዚአብሔር ሊያወራችሁ የፈለገውን ነገር ከዛ ውስጥ ምንድን ነው የፈለገው ብላችሁ ለመማር ሞክሩ። ምክንያቱም እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል። ስለዚህ በየትኛውም ከባባድ challenge ውስጥ እያለፋችሁ ያላችሁ ሰዎች እግዚአብሔር ሊያስተምራችሁ ወዶ ነው እንጂ ሊያበስላችሁ እንጂ ሊያከስላችሁ አይደለም እሳቱን ያመጣው። ሊያጠፋችሁ ሳይሆን ጭራሽ ሊያበራችሁ ከእናንተ ውስጥ የበሰለ ነገር ሊያወጣ ነው እና አትረሱትም lesson ኡን። ነገ በተጽናናንበት መጽናናት እናጽናናችኋለን እንዳለ ጳውሎስ በቃ የሆነ ነገር ውስጥ አሳልፎ እንደዛ ለሚያልፉ ሰዎች ምክር ከእናንተ ሕይወት ውስጥ እንዲወጣ ማጽናናት እንድትችሉ ፈልጎ ነውና እችን እንዳትረሱ። ከ Bible study ይልቅ life study ብዙ ጊዜ አይረሳም። ስለዚህ እግዚአብሔር ሲያሳልፋችሁ ለበጎ እንደሆነ እወቁ። ተባረኩ።